ሐረግ ድራማ ለምንድን ማይለቀቅ? ማይለቀቅበት ምክንያት ምንድን ነው? ምን ችግር ተፈጥሮ ነው? ሊቋረጥ ነው ወይ የሚል ጥያቄ በሁላችሁም አእምሮ ላይ ያለ፣ እስከሚለቀቅ በጣም ያጓጓችሁ ሰዎች እንዳላችሁ እገምታለሁ ማለት ነው። ምክንያቱም ይህ ድራማ በጣም አስተማሪ፣ መሳጭና በቃ የሆነ ነገ ምን ይፈጠራል ብላችሁ ለማየት የሚያጓጓ ድራማ ስለሆነ ማለት ነው። እንግዲህ እንደምታውቁት ጽዮንን ኤፍራታ ቃል አስገብታት ነበር፣ ለናታን ምንም ነገር እንዳትነግሪው፣ የት እንዳለውም እንዳትነግሪው ብላት ነበር። ግን ጽዮን አሁንም ቃሏን ለማፍረስ መንገድ ላይ ያለች ትመስላለች። ምክንያቱም ናታን እምቢ ሄዳለሁ ሲላት ናታን ደግሞ ለመሄድ ያሰበው እዛ ጋ ያፌት ናታንን ስላስፈራረው የኤፍራታን የድሮ የተቀረጸ ድምፅ አምጥቶ ስላሰማው አሁንም እንደታገተች አድርጎ ነበር ናታንን ያወራው ማለት ነው። ያፌት ድምፁን ቀይሮ ጓደኛው እንደሆነ አያቅም። ናታንን እንግዲህ ከኋላ ሆነው እየወጉት ነው ማለት ነው። በቤቱ በዙሪያው ያሉ ሰዎች፣ አንዳንዴ ብዙ ሰዎች ለሰው ወጥመድ እናጠምዳለን፣ ለሰው ጉድጓድ እንቆፍራለን። ግን ደግሞ በቆፈርናት ጉድጓድ እኛ መግባታችን አይቀርም። ባጠመርናት መጥመድ እኛም መያዛችን አይቀርም። እዚህ ድራማ ሉሊትን ማየት ትችላላችሁ። ሉሊት ባጠመደቻት ወጥመድ ውስጥ ነው የገባችው እና ናታን እንደዛ ሲለውን ያፌት ነው ለመሄድ እሄዳለሁ ሲላት እስካሁን ህይወቴን አበለሻሽተሸዋል፣ አመሳቅለሸዋል እያላት ነበር። እንደዚህ ያላት ደግሞ ጽዮንን በፊት ከቤዛ ጋር እንዲሆኑ በጣም ብዙ ጥረት ስላደረገች፣ ኤፍራታን ስለምትጠላት፣ ከኤፍራታ ጋር ተጣልቶ ከቤዛ ጋር እንዲሆን ስለምትፈልግ ነበር። ያን ደግሞ ማድረጓ ጽዮን አሁን እየጸጸታት ነው። ቢሆንም ግን አሁን ወንድሟን ማዳን ትፈልጋለች። ከቤዛ ጋር እንዲሆንም አትፈልግም። የምትፈልገው አሁን ከኤፍራታ ጋር እንዲሆን ነው። ምክንያቱም መንገዱ የድሮ መንገዱ ትክክል እንደነበር፣ እሷ እንደሆነች መንገዱን ያሳሳተችው ጽዮን አሁን በጸጸት ውስጥ ናት። ለጓደኛውም እንዳለችው እኔ ነኝ ህይወትን ያበላሸሁት፣ ወንድሜን ህይወቱን እንደዚህ እንዲመሰቃቀል ያደረግኩት እኔ ነኝ እያለች ነበር። አሁን ጽዮን ቃሏን ያፈረሰችበት ምክንያት ናታን ሄዳለሁ ሲላት እሱ እንዳይሄድ ለማድረግ ብላ ነው እንግዲህ ይህን ነገር ያደረገችው ማለት ነው። ጽዮን ማለት ነው። ናታን እንዳይሄድባት ነው ኤፍራታ ያለቻትን ነገር የነገረቻት እና በስልክ እንድታወራው ያደረገቻት። ጽዮን ኤፍራታ ናታንን በስልክ እንድታወራው ያደረገችው እዚህ ጋ ነው። አሁንም ቢሆን ቤታችን ውስጥ ያለው ጠላት ማን ነው እያለ እያስጨነቃት ነው ናታን። ጽዮን እንደሆነች ባትነ እንትና እቺ ሉሊት እንደሆነች ባትነግረውም ግን የሆነ ፍንጭ አግኝቷል። ይህን ድራማ ሲጀምሩት ቤት ውስጥ እንዲጮህ ስታረገው፣ ሽጉጥ ይዞ ሌላ ሰው ገድላለው ብላ እንደዛ አይነት ድራማ ስታስጀምረው እሱ ወይ ቤዛ ናት ወይ ኤፍራ እንትና ሉሊት ናት ብሎ ጠርጥሯል። ናታን ቤት ውስጥ ያሉ ጠላቶቹን ካወቀ ችግሩ ይባባስና ነገሮችን እንዳሰቡት አይሄዱም። ኤፍራታ ነገሮች እንዳሰቡት ሉሊትንም እዛ የታገቱት ልጆችንም ያፌትንም እንትን ለማለት አይመቻትም። በቃ ለማስያዝ አይመቻትም። ያፌትም ጓደኛው እንደሆነ አታቅም ኤፍራታ። ኤፍራታ ጓደኛው እንደሆነ አታውቅም። ስለዚህ ይህን ነገር ጓደኛው እንደሆነ እንደዚህ ያደረገው፣ ኤፍራታን ያገታት፣ ይህ ሁሉ ያደረገው የራሱ ጓደኛ እንደሆነ ሲያቅ ናታን በንዴት ወይ ሄዶ ሊነግረው ይችላል፣ ወይ ከሱ ጋር ሄዶ ሊጣላ ይችላል። ሉሊትም እንደሆነች ካወቀ ወይ ይፈነክታታል፣ ወይ የሆነ ነገር ያደርጋታል። በተለይ የአባታቸውን ገዳይ እንዳወቀች ኤፍራታ ከነገረችው። ስለዚህ ለናታን የማይነግሩት ሌላ ችግር ፈጥሮ ያሰቡት ነገር መንገዱ ተሳስቶ ለማድረግ የሚፈልጉት ነገር ሳይሆን እንዳይከሽፍ ነው ለናታን ያልነገሩት። ግን ደግሞ ጽዮን አጠገቡ ሁና እንድጠብቅ እያደረገቻት ነው ኤፍራታ። ምክንያቱም እየተከታተሉት ስለሆነ፣ በዙሪያው ያሉ ሰዎች ሁሉ እየተከታተሉት ስለሆነ ችግር እንዳይደርስበት እየጠበቀችው ነው ጽዮን። አሁንም ግን ናታን በጣም እያስቸገራት ነው፣ እያስጨንቃት ነው። ኤፍራታ የት ነው ያለች እያለ ነው። ቤታችን ውስጥ ያለው ጠላትስ ማን ነው እያለ በጣም እያስጨነቃት ነው። የበለጠ እሷን ወደ ያልሆነ ወደ ጠላትነት እንደ ጠላት ሁሉ እያያት ነው። ለምን ደበቀችኝ እያለ፣ ጽዮን ደግሞ የምትደብቀው ይሄን ለሱ ብላ ነው። ያልሆነ ውሳኔ ወስኖ ሌላ ነገር ውስጥ እንዳይገባ፣ እንዳይታመም፣ በሽተኛ እንዳይሆን እንደዚ አይነት ስጋት ስላለባት ጽዮን ደግሞ ልትነግረው አትፈልግም። ኤፍራታም ቃል ስላስገባቻት ማለት ነው ነገሩ መጨረሻው አሁን ዞሮ ዞሮ ናታን ኤፍራታን መፈለጉ ነው የሚቀጥለው። የት እንዳለች አሁን በስልክ አግኝቷታል፣ ግን ደግሞ በአካል እስከሚያገኛት ነው የሚጓጓ ማለት ነው። የት እንዳለች ለማወቅ ጥረት እያደረገ ነው። ጽዮን ባትነግረውም ማለት ነው። ያቺ ሾካካ ቤዛ ደግሞ ነገሩ ሁሉ ከሽፎባታል። በተለይ ኤፍራታ ከታገተችበት እንደወጣች ስታቅ እንዴት እንደምትናደድ፣ ኤፍራታና እንትና ናታን በስልክ እንዳወሩ ስትሰማ እንዴት እንደምትናደድ፣ ይልቁንስ ያቺ ጓደኛዋ የሰጠቻት መድኃኒት ከእሷ ጋር የሚያፋቅር ሳይሆን ከኤፍራታ ጋር የሚያፋቅር ብቻ እንዳይሆን ልቤ እየሰጋ ነው። መድኃኒቱን በእርግጥ አልወሰደውም፣ ግን ቢወስደውም እኔ የጠረጠርኩት ነገር ቢኖር ይሄ መድኃኒት የመስተፋቅር ሳይሆን ሌላ ነገር ነው። ጓደኛዋ ቤዛን ለመጉዳት አስባ ይመስለኛል ይህን ነገር የሰጠቻት። ስለዚህ ነገሩ መስተፋቅር አይመስለኝም ማለት ነው። የበለጠ እንዲጠላትና ከኤፍራታ ጋር እንዲሆን የሚያደርግ መድኃኒት ሳይሆን አልቀረም። እንግዲህ ቤዛ መናደዱ አይቀርም። ኤፍራታን ደህና ቦታ እንዳለች ከናታን ጋር እያወራች እንደሆነ ስታቅ በጣም ትናደዳለች። ጽዮንም አሁን እየራቀቻት ነው ከቀን ወደ ቀን። ምክንያቱም ቤዛ ራስ ወዳድ እንደሆነች ገብቷታል። ለወንድሟ የማትሆን፣ የማትገባና የማትበጀው ሰው፣ እሱም አብሯት ሲሆን ደስተኛ የማታደርገው ሰው እንደሆነች ገብቷታል። በፊት ያደረገችው ሁሉ ናታንን የእሷ ለማድረግ በወንድሟ ላይ ያሴረችው ሴራ፣ ከኤፍራታ ጋር እንዳይሆኑ ያደረገችው ነገር ሁሉ ጽዮንን አሁን በጣም እየቆጫት፣ እያናደዳት፣ እየጸጸታት ስለሆነ አሁን ደግሞ ጽዮን እንደገና ተገልብጣ ቤዛና ናታንን አንድ ላይ ማድረግ ሳይሆን ቤዛና ናታንን አለያይቶ ኤፍራታንና ናታንን አንድ ላይ ማድረግ፣ የተወሰደባቸውን ቤታቸውን ማስመለስ ከያፌት፣ ሉሊትን ደግሞ ከዛ ቤት ነቅሎ ማስወጣት። አሁን ትልቁን ድርሻ የምትወስደው እዛ ጋር ጽዮን ናት። በቃ ጽዮን ናት። ምክንያቱም እዚኛውን ቤት ያለችው እሷ ናት። ኤፍራታም ጋር ስለ ኤፍራታም ያለውን የምታውቅ እሷ ናት። ሁሉን የምታውቀው እሷ ናት። ስለዚህ ኤፍራታ እዚህ ጋር ትልቅ እንትና ጽዮን ትልቅ ጨዋታ መጫወት አለባት። ትልቅ የሆነ foul መስራት አለባት። ከዛ ውጭ ግን ነገሩ ሊከሽፍ ይችላል። አሁን ጽዮን ቤታቸውንም ማስመለስ፣ ሉሊትንም ከዚህ ቤት ማስወጣት የምትችለው እሷ ናት፣ በሆነ በሆነ ነገር አድርጋ። ገነት ደግሞ እንግዲህ ልጇ እንደሆነች በእርግጠኝነት ከዚህ በኋላ ትነግራታለች። ኤፍራታ ወንድሟ ጋ ናት ያለችው፣ ቤት ውስጥ ነው ያለች። ኤፍራታ ደግሞ እናትን አስተዋውቀኝ እያለችው ነው ወንድሟን። ስለዚህ ደግሞ ይሄ ነገር ሲደጋገምበት እናቱን ያስተዋውቃታል። ወይም ከእለታት አንድ ቀን ገነት እዛ ቤት ስትሄድ ኤፍራታ ልታያት ትችላለች። ለምን መጣሽ እንዴት የሚለው ነገር ሲነሳ ደግሞ እናቱ እንደሆነች ነግራትና ይተዋወቃሉ ማለት ነው። አሁን በቀጣይ ክፍል የሚሆነው ሉሊትን ማሳደድ የጽዮን ስራ፣ ናታን እንዲሁ ኤፍራታን በመፈለግ፣ እንትና ያፌት ደግሞ ሉሊትን እንድታጣራለት ወደ ቤት ልኳታል። ግን ደግሞ ምንም መረጃ ሳያገኝ በጭንቀት ሊፈነዳ ሲደርስ የሚያሳይ ይሆናል ብዬ አስባለሁ። ግን like እና share subscribe አድርጉ። ድራማው በእርግጠኝነት ዛሬ ይለቀቃል። ምክንያቱም በዓል ስለሆነ view በደንብ ስለማይኖረው ነው የሚለቀቀው። ምክንያቱም ሁሉም ነገር እኮ የሚሰራው ጊዜና ሰዓት ወቅቱን ጠብቆ ነው። ያለ ጊዜው ሲሆን ሁሉም ነገር ጥሩ አይደለም ማለት ነው። ዛሬ post ይደረጋል ወይም ነገ። ዛሬ ያው በዓል ስለሆነ ዛሬ ላይ post ይችላል። ነገ በእርግጠኝነት post ይደረጋል ብዬ አስባለሁ። እስከዛው ግን subscribe እያደረጋችሁ ጠብቁ። እንደኔ ደግሞ የተሰማችሁንና ግምታችሁን እያስቀመጣችሁ ቪዲዮ እስከሚለቀቅልን በተስፋ ጠብቁ ማለት ነው። ወዳችኋለሁ።